يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
هذه عقيدتنا الصحيحة فطرة تنفي الشكوك بواضح البرهان.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته. የዓቂዳ ትምህርት ክፍል 6 ላይ ቆመን ነበር። ዛሬ ኢንሻ አላሁ ተዓላ ሰባተኛውን ክፍል የምንቀጥል ይሆናል። ባለፈው በነበረን ትምህርት ላይ አሀሚየቱል ዓቂደቲ ሰሒሓ፣ ትክክለኛ የሆነ ዓቂዳ አስፈላጊነቱ ምን ያክል ነው የሚለውን አይተን ወደ አምስት ነጥቦችን ጠቅሰን ነበር የቆምነው። ከዛም በኋላ ሚዛቱል ዓቂደቲ ሰሒሓ ርዕስ ርዕሱን አስቀምጧል ኪታቡ። ዓቂዳ ሰሒሓ መለያው ምንድን ነው? ወይም ደግሞ ባጢል ከሆኑ ዓቂዳዎች ከሱ ተቃራኒ ከሆኑ ዓቂዳዎች በምን ይለያያል የሚለውን በዋነኝነት አምስት ነጥቦችን አስቀምጧል። እነዚህ አምስቱ ነጥቦች ዛሬ ኢንሻ አላሁ ተዓላ በዝርዝር የምናያቸው ይሆናል ማለት ነው። ምን ይላል ኪታቡ ቀጥሎ ባለው ገጽ ላይ? ሚዛቱል ዓቂደቲ ሰሒሓ ይላል። ሚዛቱ መለያ፣ አልዓቂደቲ ሰሒሓ የትክክለኛ ዓቂዳ ወይም አስተሳሰብ መለያዎች ይላል። ከዛ እነዚህን አስተሳሰቦች ለየት ለየት አድርጎ እያንዳንዱ ለብቻ ለብቻ ይነግረናል። ምን ይላል? ተተመየዙ አለ፣ ትለያለች። አልዓቂደቱ ልእስላሚያ እስላማዊ ዓቂዳ ትለያለች አለ። አሰሒሓ ትክክለኛ የሆነችው እስላማዊ ዓቂዳ አን ዓቃኢድ ከዓቂዳዎች ትለያለች ወይም ከአስተሳሰቦች ትለያለች። አልአድያን ልባጢላ ውሸት ወይም ደግሞ ባጢል ከሆኑ ዲኖች ትለያለች። ወጠዋኢፊ ከግሩፖች ዓቂዳ አልሙብተዲዐቲ ቢድዓ ወይም አዲስ ከመጡ ጠዋኢፎች ወይም ግሩፖች ዓቂዳ ትለያለች። ቢመዛያ በመለያዎች ከሲረቲን ብዙ በሆኑ መለያዎች ትለያለች። ይህ እነዚህ መለያዎች ተጀዓሉሃ ታደርጋታለች፣ አሕራ ቢልቀቡል ለተቀባይነት ቅርብ ታደርጋታለች። ስለዚህ አሁን ባጢል የሆኑ ዲኖችና ጠዋኢፍ ሙብተዲዓ ቢድዓ ላይ ያሉ ጠዋኢፎች ግሩፖች ጋር ያለው መለያ ወይም ዓቂዳ ኢስላሚያ ሰሒሃ የሚባለው መለያ ያለው መለያ ወይ ደግሞ ልዩነቱ ከሌሎች ዓቂዳዎች ወይም አስተሳሰቦች ወይም ትክክል ካልሆኑ አስተሳሰቦች ጋር አንጻር ሲታይ ይሄኛው ዓቂዳ ተቀባይነት እንዲያገኝ ያደርጋል ማለት ነው። እነዚህ መለያዎቹ ምንድን ናቸው? ሚንሃ አለ፣ ከእነዚህ መለያዎች መካከል ነው አለ። አንደኛ አለና አነሃ እሷ አለ ዓቂደቱን ዋዲሓ ግልጽ የሆነች አስተሳሰብ ናት፣ ምንም ድብቅ የሌለው፣ ሰህለቱን ቀላል የሆነች፣ በዒደቱን ሩቅ የሆነች፣ አን ተዕቂዳት ከ complication ሩቅ የሆነ፣ ምንም ቅልቅል ምናምን የሚባል ነገር የለውም። ለሰው አይገባም ተብሎ የሚታሰብ ነገር የለውም። ግልጽ ቀላል፣ ሁሉም ሰው የሚረዳው ነው። ليس فيها በሷ ውስጥ የለም أشياء غامضة የተጨፈኑ ወይም የተደፈነ ነገር የለም። እለፈው የሚባል ነገር የለም። ግልጽ የሆነ ነገር ነው። ولا جوانب አሁንም ጎን የለውም። ምን አይነት ጎን የለውም? جوانب محتكرة አለ። محتكر ማለት متفرد فيه الرجال مسيطر محتكرة እንደፈለገ የሚያደርገው لرجال الدين የዲን ሰዎች እንደፈለገ የሚያደርጉት አይነት ዓቂዳ አይደለም ማለት ነው። አላህ سبحانه وتعالى ወስኖ አስቀምጧል። ያን ነው የሚያስተምር። ስለዚህ محتكر ማለት يعني مسيطر عليه ማለት ነው። በሱ ላይ ቁጥጥር የሚሰጠው لرجال الدين ለዲን ሰዎች ሼኾች እንደፈለጉ ያደርጉታል የሚባል አይነት እምነት አይደለም። ልክ ቄሶች እንደፈለጉ እንደሚያደርጉት ሩህባኖች፣ አሕባሮች ዲናቸውን የይሁዳና የነሳራን ዲን ይፈልጉ እንደፈለጉ ሲያደርጉ እንደነበሩት محتكر አይደለም። እስልምና مسيطر عليه አይደለም። አንድ ሰው መጥቶ የሚቆጣጠረው የፈለገውን የሚደምርበት የፈለገውን የሚቀንሰው ምናምን አይደለም።
ከአላህ ስብሓነሁ ወተዓላ አንዴ ተወስኖ የወረደ ጉዳይ ነው ማለት ነው። ይሄ የመጀመሪያው መለያው ነው። ሌሎች አቂዳዎች ላይ ሂዳችሁ ብትመለከቱ ዝለለው ይባላል፣ ወይ ደግሞ ይሄ አይገባህም ይባላል፣ ከሰው ልጅ አእምሮ ጋር የማይገናኝ ነው ይባላል። ወይ ደግሞ እንደፈለጉ የፈለጉበት ሰዓት የፈለጉትን ሁክም አጽድቆ የፈለጉትን ሁክም ደግሞ የሚያነሱት ሪጃል ዲን የዲኑ ቤተሰቦች ይኖራሉ ማለት ነው። እስልምና ውስጥ ግን ሼኹም ተከታይ ነው እንጂ ምንም ቁርአን ሐዲስ ላይ የሚጨምረውና የሚቀንሰው ነገር የለም ማለት ነው። ይሄ አንደኛው ነው። ሁለተኛ أنها እሷ አለ عقيدة ዓቂዳ ናት፣ فطرية ተፈጥሯዊ ዓቂዳ ናት። تلائم የምትመጣጠን الفطرة ወይም የምትገጣጠም الفطرة ከሰው ልጅ አፈጣጠር ጋር የምትገጣጠም ولا تصادمها ከእሷ ጋር አትጋጭ። የሰው ልጅ ሲፈጠር የጌታን አንድነት የአላህን ስብሓነሁ ወተዓላ አንድነት አምኖ እንዲቀበል ተደርጎ ነው የተፈጠረው። ይሄን ዱንያ የፈጠረው ማን እንደሆነ እንዲያምን እንዲቀበል፣ አስገኚ እንዳለው እንዲቀበል አላህ ተፈጥሮ ውስጥ አድርገዋል። ኢላ መን ጀሐደ የተከራከረ ሰው ሲቀር ማለት ነው። ለዚህ ከፊጥራ ጋር የሚገናኝ ነው። ከፊጥራ ጋር አይገናኙም። ሌሎች አቂዳዎችን ብትመለከቱ እንዳንተ አይነት ሰው አምላክ ነው ብሎ ማሰብ እንዳንተ የሚበላ የሚጠጣ ይሄ ፊጥራ ጋር ምንም አይገናኝም። ያ ጀማዓ እንደኛ በጣም ደካማ የሆነ ፍጡር አምላክ ሊሆን አይችልም። ድንጋይ አምላክ ነው ብሎ መቀበል ፊጥራ ራሱ አይቀበልም። በደንብ ላስተዋለው ሰው መሀይምነት ውስጥ ገብቶ ወደዚህ ይሄዳል እንጂ ዛፍ እንደዛው፣ ስዕል እንደዛው፣ የተለያዩ የሚመለኩ ነገሮች በጣም ትልቁ የተከበረ ነገር ቢኖር ከሚመለኩ ነገሮች መካከል የሰው ልጅ ነው። የሰው ልጅ ደግሞ አምላክ ነው ብሎ መውሰድ በፊጥራ ራሱ ንጹህ የሆነ ፊጥራ ያለው ምንም ሹብሃ ምናምን ያልገባበት የተለያዩ ቅልቅሎች ያልገባበት ፊጥራ ለይቶ የሚናገረው ነገር ነው። ይሄ ሁለተኛው የአቂዳ ሰሂሃ መለያ ነው። ሶስተኛው የአቂዳ ሰሂሃ መለያ አነሃ ዓቂደቱን ሳቢተቱን እሷ ዓቂዳ ሳቢታ የተረጋገጠ ዓቂዳ ነው፣ ቋሚ ዓቂዳ ነው፣ የሚለዋወጥ አይደለም። ላ ተተገየር አትለዋወጥም፣ ወላ ተተጠወር አትታደስም። ቢተዓቁቢል አጅያል ጄኔሬሽኖች በመለዋወጣቸው አይለዋወጥም። በቃ generation ይለወጣል። ቁርአን ለሁሉም generation እየሰራ ነው የሚሄደው። ይሄ መለያ ነው። በተለያዩ እምነቶች ውስጥ ስትሄዱ ደግሞ በዚህ ዓመት የሆነ ህግ ይወጣል፣ በሚቀጥለው ዓመት የሆነ ህግ። ቁርአን ደግሞ صالح لكل مكان وزمان ለሁሉም ቦታና ጊዜ አመቺ የሆነ ነው። فلا مجال فيها በእሷ ውስጥ መንገድ የለም ማለት للزيادة ለመጨመርም ይሁን والنقص ለማጉደል መንገድ የለም። አንድ ሰው መጨመር አይችልም፣ መቀነስም አይችልም። በቃ ولا تقبل አትቀበልም አቂዳ ኢስላሚያ التحريف መለወጥን والتبديل ተመሳሳይ ነው ትርጉሙ፣ ለውጥን አይቀበልም። በቃ أما غيرها من العقائد ከእሷ ውጭ ያሉት ዓቂዳዎችን ግን ብንመለከት فقد زيد فيها ተጨምሮበታል፣ ونقص منها ከእሷም ተቀንሷል። ለምን? لأنها كانت تخضع ስለሆነች ነው። تخضع የምታጎነብስ ስለሆነች ነው። لأهواء الحكام ለሀገር አስተዳዳሪ ፍላጎት አጎንባሽ ስለሆነች ነው። والرهبان ለመነኩሴዎች ማለት ነው፣ ወይም ለዑለማዎቻቸው ያጎነብስ ነበር ሸሪያው። አላህ ዲኑን መጠበቅ ኃላፊነት ለነሱ ሲሰጣቸው ሑካሞች የሀገር አስተዳዳሪዎችና ቄሶች ምናምኖች መጡና ይሄን ዲን ወደ መለወጥ አስተሳሰቡን ወደ መቀየር መጣ ማለት ነው። እስልምና ግን إنا نحن نزلنا الذكر وإنا له لحافظون እኛ ነን የምንጠብቀው ስለተባለ ማንም መቀነስ አንድ ሐርፍ መቀነስ አይቻልም። አንድ ፊደል መቀነስ ሐረካ መቀየር አይቻልም ቁርአን ላይ ማለት ነው። ስለዚህ ይሄ ሌላኛው የዓቂዳ ሰሂሃ መለያ ነው ይላል። ሌላኛው አራተኛው أنها እሷ አለ ዓቂዳ ሰሂሃ እስላሚያ تقيم البراهين ማስረጃዎችን ታቆማለች። الساطعة በጣም የሚበሩ ማስረጃዎች በቃ ግልጽ ሆኖ የሚታየው ማስረጃዎችን ትነግረናለች። والحجج አለ ተመሳሳይ ነው። حجج الباهرة ማለት لامعة በጣም የሚያብለጭልጭ በማስረጃ ነው የሚያስረዳ፣ በሚያብለጭልጭ በሚያምር ማስረጃ፣ አሳማኝ በሆነ ማስረጃ ማለት ነው። ብርሃኑ ሲመጣ አንተ ውስጥ ያለው ባጢል የሚጠፋ ማለት ነው። على كل مسألة በእያንዳንዱ ጉዳይ فيها በእሷ ውስጥ ያለውን እያንዳንዱን ጉዳይ በማስረጃ ይነግርሃል። قال تعالى አላህ ስብሓነሁ ወተዓላ ምን አለ? قل በል يا ሙሐመድ ዓለይሂ ሰላቱ ወሰላም فلله ለአላህ ነው الحجة البالغة ድንበር የደረሰ ማስረጃ የአላህ ነው በል። በቃ አላህ በቁርአን የተናገረው ነገር ነው። በቃ በሙሉ በሙሉ ምንም ሳታዘነብል ተቀባይነት ሊኖረው የሚችለው ነገር ይሄም ከሌሎች ማስረጃ ከሌሎች ዲኖች ጋር የሚለየው ነገር ነው የሚሆነው።
አምስተኛ أنها እሷ ዓቂዳ ሰሒሓ عقيدة وسطية መካከለኛ የሆነ ዓቂዳ ነው። لا إفراط فيها በእሷ ውስጥ ኢፍራጥ የለም፣ ድንበር ማለፍ የለም። ولا تفريط ትቶም ደግሞ ወደኋላ መቅረት የለም። መካከለኛ የሆነ ነው። ኢፍራጥ ተፍሪጥ የሌለው ማለት ነው። ወደፊት ሂዶ ድንበር የሚያልፍ ነገር አታይም። ወደ ኋላ ቀርቶም ደግሞ ድንበር ከድንበር ወደ ኋላ የሚመለስ ነገር አታይም። ولا غلو ወደፊት ሂዶ ድንበር ማለፍ የለም። ولا جفاء ደርቆም ደግሞ ከሱ መቅረት በጣም ድርቅ ያለም ሸሪዓ አይደለም። በጣም ደግሞ አጠንክሮም ነገሮችን እንትን የሚል አይነት ሸሪዓ አይደለም። ለሁሉም ወሰጢ የሆነ፣ ለሁሉም የሚስማማ፣ መካከለኛ የሆነ፣ ሰው በአጠቃላይ ሊረዳው የሚችለው ነው። ይሄ እዚህ ጋር ይበቃናል። በሚቀጥለው መሳዲሩ ተለቂ ልዓቂደት ሰሒሓ፣ ይሄ ትክክለኛ ዓቂዳ መሳዲር ወይ ደግሞ ምንጮቹ ምንድን ናቸው? ይህን ትክክለኛ ዓቂዳ ከየት ነው የምንወስደው የሚለውን የምንመለከት ይሆናል። ሀዛ ወላሁ አዕለም ወሰሊ ለሁም ዐላ ነቢይና ሙሐመድ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.